يا عيوني يا أجمل اللحون هنا.
አቡ አሚራ።
ሁሱ አይሰማም?
የሆነ ጊዜ ላይ አንድ ቲላዋ ቀርተህ ሰምቼ ሂጃዚ አቀራር ትችላለህ? እስኪ ቅራለን።
ራጂ።
በጣም ደስ ብሎኝ ደጋግሜ አዳምጬዋለሁ። የምሬ ነው ወላሂ። ሂጃዚ አቀራር የሳውዲዎች የሚቀሩበት አለ። ረጋ ባለ ቅራ። بارك الله فيك።
እንደው ከእናንተ ፊት።
ኧረ ወላሂ ከሌላ ሰማው በጣም ደስ ይለኛል። ቁርአን ቅራል።
ኢንሻአላህ እስኪ ልሞክር እንጂ ያን ያክል እንኳ ብዙም አለ።
አይ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
يا سلام.
ولقد خلقنا الإنسان ونعلم ما توسوس به نفسه ونحن أقرب إليه من حبل الوريد. إذ يتلقى المتلقيان عن اليمين وعن الشمال قعيد. ما يلفظ من قول إلا لديه رقيب عتيد. وجاءت سكرة الموت بالحق ذلك ما كنت منه تحيد. ونفخ في الصور ذلك يوم الوعيد. وجاءت كل نفس معها سائق وشهيد. لقد كنت في غفلة من هذا فكشفنا عنك غطاءك فبصرك اليوم حديد. وقال قرينه هذا ما لدي عتيد. ألقيا في جهنم كل كفار عنيد مناع للخير معتد مريب. الذي جعل مع الله إلها آخر فألقياه في العذاب الشديد. قال قرينه ربنا ما أطغيته ولكن كان في ضلال بعيد. قال لا تختصموا لدي وقد قدمت إليكم بالوعيد. ما يبدل القول لدي وما أنا بظلام للعبيد. يوم نقول لجهنم هل امتلأت وتقول هل من مزيد. وأزلفت الجنة للمتقين غير بعيد. هذا ما توعدون، هذا ما توعدون لكل أواب حفيظ. من خشي الرحمن بالغيب وجاء بقلب منيب. ادخلوها بسلام، ادخلوها بسلام، ادخلوها بسلام، ذلك يوم الخلود. لهم ما يشاءون فيها ولدينا مزيد. سبحان
ሰላም ጀዛከላህ ኸይራ። በጣም ደስ የሚል ቲላዋ ነው።
ያው እንግዲህ ከኡስታዝ ፊት መቅራት እንኳ ብዙም አላህ ይጠብቀን።
እኔ የሆነ ጊዜ ላይ ነው እና የሆነ ቪዲዮ ለቀህ ሰማሁኝ። በጣም ደስ የሚል ይህ አቀራር ሂጃዚ ይባላል። ጀማ ቁርአን በምትቀሩ ጊዜ የድምፅ ቅላጼዎች አሉ። ስምንት አይነት ናቸው። መቃሙ ልሒጃዚ፣ መቃሙ ልበያቲ፣ መቃም አነሃውንት፣ መቃሙ ልዓጀም፣ መቃሙ ሲካ፣ መቃም አልኩርዲ፣ እነዚህ ናቸው። ስምንቱ የድምፅ ቅላጼዎች ዓለም አቀፍ ታላላቅ የሆኑ ቃሪዎች በእነዚህ መሰረት ላይ ነው የሚቀሩት። እያንዳንዱ የቁርአን አንቀጽ የትኛውን ድምፅ ብትጠቀም ነው በሰዎች ልብ ላይ ተእሲር የሚያደርገው፣ ተጽዕኖ የሚያሳድርገው የሚለውን ትርጉሙን ለሚያውቁ ሰዎች እንትን ነው ይረዱታል። እና ይህ አቀራር ሒጃዚ ይባላል። በጣም ደስ የሚል አቀራር ነው። ጀዛከላህ ኸይራ ወባረከላሁ ፊክ።
ያ ሀቢቢ አላህ ይሕፈዘክ፣ አላህ ይጠብቅ ወንድሜ። በዲን ላይ በምትሰራው ስራ ላይ አላህ ቁዋውን ይስጥህ። ኢንሻአላህ እኛም ከጎንህ ነን አለን። ኸይር ነው። ይሄን ወንድማችንን ግን አደራ አትርሱት፣ አትርሱት። እሺ ሀቢቢ።
Account አለህ አይደል ወንድማችን? Mute ን አንሳው። Account አለህ?
አለው። ምንድን ነው አላማችሁ ግን? ህዝቡን አስልማችሁ ሊጨርሱት ነው? ሰው ወዴት ይሂድ ነው የምትሉት?
ሰው ወደ አምላኩ ሊሄድ ይገባዋል። ወላሂ ለዓዚም የመዳን ቀን ዛሬ ነው ልጆች።
ይህ የጌታ ፍቃድ ነው።
አምላክ አላህ ስብሐነሁ ወተዓላ ቀድ አፍለሐ አልሙእሚኑን አለ። አማኞችን በእርግጥም ዳኑ ይላል። አራት ነጥብ። የምእመናን ምዕራፍ የሚል ራሱን የቻለ ስለ አማኞች የሚናገር ምዕራፍ አለ በቁርአን ላይ። አማኞች ምን ይሆናሉ ከተባለ ዳኑ ብሎ የመጀመሪያው ቃል ቀድ አፍለሐ አልሙእሚኑን በእርግጥም ብሎ ነው የሚናገረው። በእርግጥም አማኞች ዳኑ። አራት ነጥብ። አየህ አይደለ? ወደ ነቢያት መንገድ ነው፣ ወደ ነቢያት መንገድ ተመለሱ። ጠዋት የሆነ ቪዲዮ ሰርቼ ነበር። አንዲት ልጅ ትላንትና በጠየቀችው ላይ እንደ አጋጣሚ ዝም ብዬ ገባ ስል እንዳለ የስድብ መዓት። አረ ክርስቲያኖች አስተውሉ፣ የተናገርኩትን ነገር አስተውሉ። የተናገርኩት ነገር እዛ ላይ አምላክ የትኛውን ሃይማኖት ደንግጓል? ከሁለቱ መጽሐፍ አንጻር በእስልምና ስናይ ጊዜ አምላክ ራሱ እስልምና እንደደነገገው ነግሮናል። ለነቢያት ደንግጎ እንደሰጣቸው፣ ነቢያት እንደሰበኩት፣ ሙስሊሞች እንደነበሩ ቃል በቃል ማስረጃ ተናገርኩ። ይሄ ነገር ደግሞ ወደ መጽሐፍ ቅዱስ ስንመጣ ጊዜ እግዚአብሔር ክርስትናን አልደነገገውም። ክርስቲያን ሆኑ ብሎ አላዘዘምም። ነቢያቶችም ክርስቲያን ሆኑ ብሎ ህዝቦቻቸውን አላዘዙም። የተነገረበት ቦታ ካለ አይ እዚህ ቦታ ተብሏል ብሎ የሚናገር አንድ ትውልድ እንኳ አይጥፋ። ሙሐመድ እንደዚህ ነው፣ አላህ ሙሐመድ እንደዚህ ላድርገው እንዳለ ስድባቸው። በምንድን ነው ጭንቅላታቸውን እየሞላቸው ያለው? ቆም ብላቸው አስተውሉ፣ አስቡ። ወላሂ ለአዚም እነዚህ አስተማሪዎቻቸው እያጠፏቸው ነው ያሉት፣ ወደ ገሃነም እየጎተቷቸው ነው ያሉት። ዛቻ አይደለ? ሰው እንዴት አይ ይሄ መጽሐፌ ላይ እንዲህ አለ እንኳ የሚል አንድ እንኳ ይጥፋ። አይ እግዚአብሔር እንዲህ ብሎ ለነቢያት ደንግጎላቸዋል ክርስቲያን ሁኑ ብሎ አለቀ በቃ። እንደዚህ ማድረግ እየተቻለ ካለ ገብታችኋል አይደለ? ያ አላህ المستعان፣ አላህ يهديكم። بس ነቢይ ሙሐመድን መሳደብ መልስ አይደለም እኮ ይሄ ሰለላሁ ዐለይሂ ወሰለም እርሳቸውን መሳደብ መልስ አይሆንም። እንዳለ ደግሞ የሆነ የተወሰነ አይቼ ነበር ቅድም እንዳጋጣሚ ወጣ እንዳልክ ከዚህ እና መልስ ምንድነው እንትናቸው ማስረጃቸው history መጽሐፍ ስንተኛ ክፍል ላይ የተማሩ ነው ያጀማ? እስልምና የመጣ ከ600 ዓመት እንትን በኋላ እንዳለ ማስረጃቸው። ሰው መጽሐፍ ቅዱስ ላይ ማስረጃ የለውም እንዴ? የ history ነው ፊዚክስ ላይ ሲቪክ መጽሐፍ ላይ እስልምና የመጣ ከክርስቶስ ልደት ከ500 ዓመት በኋላ ማስረጃ ምንድን ነው? ኬሚስትሪ መጽሐፍ፣ history መጽሐፍ ስምንተኛ ክፍል ላይ ነው አይደለ? ሰው እንዴት ነው ከዚህ ማስረጃ ሊይዝ የሚችለው? መጽሐፍህ ላይ ካለ እግዚአብሔር ክርስቲያን ሆኖ ብሎ ደንግጓል ወይ? መጽሐፉ ላይ የለም። ነቢያቶች ክርስቲያን ሆኑ ብሎ ህዝቦቻቸውን አዘዋል ወይ? የለም። ነቢያቶች እኛ ክርስቲያኖች ነን ብለዋል ወይ? የለም። ተወት፣ ችግር የለውም። እሺ እንደው ከአዲስ ኪዳን ባለቤቶች አንድ ነብይ ጠቅሶ ሙሴ ወይ አብርሃም ክርስቲያን ናቸው ያላለ ወይ? የለም። ታዲያ ክርስቲያኖች ክርስቲያን የተባሉት መቼ ነው? እዚያው ማስረጃውን ጠቅሼላቸዋለሁ። የሐዋርያት ሥራ ምዕራፍ 11 ቁጥር 36 ላይ ደቀ መዛሙርትን በአንጾኪያ ለመጀመሪያ ጊዜ ክርስቲያን ተባሉ ይላል። መቼ? ክርስቶስ ካረገ በኋላ ነው ክርስቲያን የሚለው ስያሜ የተሰጣቸው። አያቸው አይደለ? ክርስቶስ ከነበረበት ዘመን ድረስ ከቀደምት ነቢያትም እንዲሁም አንዲትም ቦታ ክርስቲያን ሆኖ ተብሎ የታዘዘበት ቦታ የለም። እግዚአብሔር አላዘዘም። ስለዚህ ማነው ያወጣው ይሄን ስም ብዬ ደግሞ እዛ ነገርኳቸው። ክርስቲያን ተባሉ ነው የሚለው። አምላክ ነው ያላቸው አይደለም። ነቢያት ነው ያሏቸው አይደለም። ሰዎች ናቸው ክርስቲያን ብለው ያወጡት ይሄን ስም ራሱ ሰው ያወጣው ስም ሃይማኖት ስያሜ ነው ክርስቲያን የሚለው። እስልምና ስንመጣ ስል ነቢይ ራሱ አይደለም ያወጣው አምላክ ራሱ ورضيت لكم الإسلام دينا ይላል። ይህን እስልምናን ሃይማኖት ደነገግኩላችሁ ራሱ ይላል፣ ወደድኩላችሁ ራሱ። شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይሄን እስልምናን ሃይማኖት እኔ ደነገግኩላችሁ ይላል ፈጣሪ ራሱ። ከዚህ በፊት ለኖህ ለአብርሃም ለሙሴና ለመሲሁ ደንግጌው የነበረውን እያለ ይናገራል። ለቀደምት ነቢያት እንደደነገገው ቃል በቃል አለ። መጽሐፍ ቅዱስ ላይ ያለው የለም ጭራሽ። እግዚአብሔር ነቢያቶችን እነ ሙሴን ክርስቲያን ሁኑ ብሏል ወይ? አላለም። እሺ እነ ሙሴ ህዝቦቻቸውን አዘዋል ክርስቲያን ሁኑ ብለው አላሉ። እሺ እኔ ክርስቲያን ነኝ ብሎ የተናገረ አንድ ነቢያን እንደው ለታሪክ ወፍ የለም። አይደለ? ነገ ከአምላክ ፊት በምትቆሙ ጊዜ በዚህ እምነት ላይ እንድትሄዱ አዝዤ ነበር ወይ ቢላችሁ መልሱ ምንድን ነው የሚሆነው? እኛ ሲያው መልሳችንን ይዘናል። ወደዚህ ወደ ነቢያት መንገድ እንጠራቸዋለን። አላህ በቁርአን ላይ وقل للذين أوتوا الكتاب والأميين أأسلمتم አለ። ሙሐመድ ሆይ ለነዛ ለአይሁድና ለክርስቲያኖች ስለሙ በላቸው አስተላልፍ ብሏቸዋል፣ አዟቸዋል። ግዴታ እንደሆነ በእርሳቸው ላይ ይሄም ማድረሱ እናንተም ጭምር እንደተላኩ በቁርአን ላይ አላህ ይገልጻቸዋል። قل يا أهل الكتاب قد جاءكم رسولنا يبين لكم كثيرا مما كنتم تخفون من الكتاب ويعفو عن كثير ነው። እናንተ አይሁድና ክርስቲያኖች ሆይ እነሆ መልእክተኛዬ ለእናንተም ጭምር መጥቶላችኋል ይላል። هذا ወደዚህ ሞት ሳይመጣባችሁ በፊት ወደዚህ ወደ ነቢያት መንገድ ተመለሱ። ምሬ ነው። ቆም ብላችሁ አስቡ። እንዳለ ጭንቅላታችሁ ውስጥ የሚሞላችሁ እነዚህ ሰዎች ምንድን ነው? ጥላቻ ነው የሚሰብኳቸው። ያሳቻል አይደል? መጽሐፍ ላይ ያለ ነገር ቢያንስ ሰው እንትን ብሎ እምነቱን እርግጠኛ ሆነው እንዲይዝ እንኳ እንዲሄዱ የሚያስተምራቸው ነገር የለም። መሐመድ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። ይህ መልስ አይሆንም። ለማንኛውም ቆም ብላችሁ አስቡ። قل إنما أعظكم بواحدة أن تقوموا لله مثنى وفرادى ثم تتفكروا። አምላክ አላህ ምን ይላል? ሙሐመድ ሆይ ለሰዎች እንዲህ ብለህ ንገራቸው፣ እኔ በአንድ ነገር ነው የምመክራችሁ፣ አንድ ሆናችሁም ወይንም ሁለትም ከዚያ በላይ ሆናችሁ ቆም ብላችሁ ለተወሰነ ጊዜ እንድታስቡ ነዋል። ቆም በልና እስኪ ያለሁበት መንገድ ምንድን ነው? በመጽሐፌ ላይ አምላክ ይሄንን አዞኛል ክርስቲያን እንደሆነ ነቢያቶች ይሄን ነገር ሰብከዋል ወይ? የቱ ጋ ነው ያለው? ነገ እኮ ከሞት በኋላ ከአምላክ ፊት መቆም አለ። ይሄን የሚያምን ሰው እንዴት ነው ዛሬ አምላክ ያላዘዘውን ሃይማኖት ይዞ ሊሄድ የሚችለው? በየትኛው ሃይማኖት ላይ ነው እንድትሆን ያዘዘ? ለዚህ ነው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የነ አብርሃምን የነ ኢስሐቅን መንገድ ተከተሉ ነው ያሉት። የአብርሃም፣ የኢስሐቅ፣ የያዕቁብ የእነዚህን መንገድ ይዘው ነው የመጡት። አላህ በቁርአን ላይ ሲመሰክርላቸው بل جاء بالحق وصدق المرسلين ይላል። ሙሐመድ በእውነትም እውነትን ይዞላቸው የመጣው የቀደምት ነቢያትንም መንገድ ነቢያትንም ሁሉ ያረጋገጠ ነው ይላቸዋል። ይላቸዋል አይደል? واذكر إبراهيم وإسحاق ويعقوب أولي الأيدي والأبصار። ሙሐመድ ሆይ በዚህ በመጽሐፍ ላይ አብርሃምን፣ ኢስሐቅን፣ ያዕቁብን አውሳላቸው ለትውልዶች ይላል። إنا أخلصناهم بخالصة ذكرى الدار وإنهم عندنا لمن المصطفين الأخيار፣ እነዚህ ከኔ ዘንድ የተመረጡ ቁንጮዎች ናቸው እያለ ይገልጽልናል። የጽድቅ ማማዎች ናቸው እነዚህ ነቢያት፣ የእነዚህን መንገድ ተከተል እያለ ነው ያዘዛቸው። ምን ይላል አላህ? وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم ይላል። ይህ እስልምና የአባታችሁ የአብርሃም መንገድ ነው ይላል። هو سماكم المسلمين من قبل፣ አብርሃም ከዚህ በፊት ተከታዮችን ሙስሊሞች እያለ ይሰይማቸው ነበር ይላል። هذا الذي ندعوكم إليه፣ ወደዚህ ነው የምንጠራችሁ፣ ወደ ነቢያት መንገድ። በዚህ መንገድ ላይ አንድ ሆነን የነቢያትን መንገድ ተከትለን አብረን ገነትን እንግባ ነው፣ ከእሳት እንዳን ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ማታ እንገናኛለን ኢንሻአላህ። መልካም ጊዜ ይሁንላችሁ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። እሱ
በእርግጥ እስልምና ትክክለኛ ሃይማኖት እንደሆነ አውቃለሁ፣ ግን የሆነ ነገር በቃ የሚያሳምን የሆነ ነገር በላይ።
ኢስላም ብሎ ማለት ከቃሉ ስንነሳ الاستسلام لله وحده والانقياد له بالطاعة والخلوص من الشرك والبراءة من أهله كذلك። ኢስላም ብሎ ማለት ለአንድና ብቸኛ ለሆነው ፈጣሪ ራስን ማስገዛት ማለት ነው። ለእርሱ ብቻ በእርሱ ላይ ቅንጣትን ሳታጋራ። በኢስላም ላይ ትልቁ ጸጋ ይሄ ነው። ወደ ማንም አትሄድም። አንድና ብቸኛ ነው በማንነቱም በምንነቱ። ለእርሱ በቀጥታ ነው ማንኛውንም ኃጢአትህንም ሁሉ የምትነግረው። በሁሉ ነገር ላይ የምታማክረው እርሱን ብቻ ነው። ሙሐመድ ሆይ ፍጥረታቶች ስለ እኔ ከጠየቁህ እኔ ቅርብ መሆኔ ብቻ ንገራቸው አለ። ወደ አንተ ይምጡ አላለም። አንተን ካልለመኑ በአንተ በኩል ካልሆነ አልቀበልም፣ በሸሆች በሀገረ መሌ ምናምን ላ በመልአክ ምናምን አይሰማም። በቀጥታ እኔ ብቻ ለምኑኝ አለ። ለማንኛውም ባሪያው የከፈተው በር እሱን ብቻ ነው። ሌላን ማንንም አላደረግም። አያችሁ፣ መልአክ ይሁን የፈለገ ይሁን ቢጸድቅ ለራሱ ነው። ነቢይ ይሁን ቢጸድቅ ለራሱ ነው። ማንንም አካል በመካከል እንዳታስገቡ ብሎ እንዳውም አዞናል። በቀጥታ እኔን ጥሩኝ አለ። በቃ ነቢያቶች የሚያደረጉት ይህን ብቻ ነው።
ነቢያቶችም ወደዚያ ወደ አንድ አምላክ ብቻ ነበር አምልኮን የሚሰሩት፣ ህዝቦቻቸውን የሚያዘዙት በዚህ ነው። ادعوني أستجب لكم ይላል አላህ። እኔን ብቻ በቀጥታ ለምኑኝ እኔ እቀበላችኋለሁኝ አለ። وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون ይላል። ሙሐመድ ሆይ ባሪያዎቼ ስለ እኔ ከጠየቁ እኔ ቅርብ መሆኔን ብቻ ንገራቸው አለ። በቀጥታ ከኔ ጋር ብቻ ግንኙነት ያድርገዋል። አንደኛ ይሄ ነው። ኢስላም ማለት ይሄ ነው። እርሱን በብቸኝነት መገዛት፣ በእርሱ ላይ ቅንጣትን ሳታጋራ አምላክ በነቢያት በኩል ያዘዘህን ትእዛዛት መፈጸም ነው። ታች አለ ያን ሁሉም ነቢያት ወደዚህ መንገድ ነው የተጣሩት። ይህን መንገድ ለተከተለ ሰው ምን አለው ከተባለ በምድር ላይ ከጥመትና ከተሳሳተ ሰይጣናዊ መንገድ የሚጠብቅ የሆነ ብቸኛው መንገድ ነው አላህ በነቢያት በኩል ያወረደው መንገድ። በቀጣዩ ዓለም በቀጥታ ጀነት እንድትገቡ የሚያደርጋችሁ ብቸኛው አምላክ በነቢያት በኩል ያሳወቀን መንገድ ነው ኢስላም። ታችኋል። አላህ በቁርአን ላይ ሲነግረን ምን አለ? إن الدين عند الله الإسلام ይላል። ከእኔ ከአምላካችሁ ከአላህ ዘንድ ቀጥተኛው ትክክለኛ ሃይማኖት እስልምና ብቻ ነው። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين አለ። ከእስልምና ውጭ ሌላን ሃይማኖት የፈለገና የተከተለ ሰው ያ ሃይማኖቱ ከኔ ዘንድ ተቀባይነት የለውም ነገ አለ። ይልቁንስ ከከሰሩት ሰዎች ከገሃነም ሰዎች ይሆናል ብሎ ተናግሯል ከወዲሁ። ነቢያቶች ሁሉ እንዳለ ለአንዱ አምላክ ብቻ ታዛዥ ሁኑ፣ ሙስሊሞች ሁኑ እያሉ አዘው ነው የሄዱት። ያዕቆብ ለልጆቹ ምን አላቸው? ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። ያዕቆብ ምን አለ? ልጆቼ ሆይ አላቸው። 11 ልጆች ነበሩት። አደራ አምላካችሁ አላህ አንድ ሃይማኖትን ብቻ ነው የመረጠላችሁ፣ ሙስሊሞች ሁናችሁ እንጂ እንዳትሞቱ አላቸውም ይላል። ልጆቹስ ምን አሉ? ሙስሊሞች ነን ብለው ተናገሩ። أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسحاق ويعقوب إلها واحدا ونحن له مسلمون። እኛ ለእርሱ ለዚያ ለአንዱ አምላክ ታዛዦች ነን ሙስሊሞች ነን አሉም ይላል። እና ይህ ነው የነቢያት መንገድ ማለት ይሄ ነው። በቀጣዩ ዓለም ጀነት እንደሚያስገባቸው ሙስሊሞችን አላህ سبحانه وتعالى ቃል በቃል ተናግሯል። الذين آمنوا بآياتنا وكانوا مسلمين ادخلوا الجنة፣ እነዚያ ሙስሊም የሆኑትንም ገነትን ግቡ እላችኋለሁኝ ይላል። ነቢያችን صلى الله عليه وسلم በሐዲስ ላይ ቃል ይገባሉ። ምን አሉ? الجنة لا يدخلها إلا نفس مسلمة አሉ። ገነትን ሙስሊም ነፍስ እንጂ ሌላ ማንም ነፍስ አይገባባትም ብለው ተናገሩ። በቁርአን ላይ አላህ سبحانه وتعالى በጣም በርካታ ቦታ ላይ ይናገራል። إن الذين آمنوا وعملوا الصالحات لهم جنات النعيم ይላል። እነዚያ በእኔ በአላህ አምነው መልካም የሰሩትን ለእነርሱ ጀነት የምትባለን መጠቃቀሚያ ጸጋ ዓለም አዘጋጅቼላቸዋለሁ እያለ ይናገራል። የጀነት ዓለም ለእነርሱ ተዘጋጅታለች እያለ ይናገራል። وأدخل الذين آمنوا وعملوا الصالحات جنات እያለ ይናገራል። ሱራ ኢብራሂም ላይ እነዚያ አምነው መልካም የሰሩትን ጀነትን እንዲገቡ አደርጋቸዋለሁ እያለ ይናገራል። እና ይሄን ይመስላል ኢስላም ማለት ለአንዱ አምላክ በብቸኝነት መገዛት፣ በእርሱ ላይ ቅንጣትን ሳታጋሩ ኑራችሁበት፣ በቀጣዩ ዓለም ደግሞ ዘላለማዊ ሀገር የሆነችዋን ገነትን የምትወርሱበት ብቸኛው አምላክ በነቢያት በኩል ያዘዘው መንገድና ሃይማኖት ነው። هذا هو الإسلام። አይ ሌላ ጥያቄ አለሽ? ሌላ ጥያቄ አለሽ ንግስቷ?
በእርግጥ ብዙ ጥያቄዎች ይኖሩኛል፣ ግን ለዛሬ ይሄ ይበቃኛል። ላዳምጥና ኢንሻአላህ ለወስንና ሻሃዳ እቀበላለሁኝ።
አብሽሪ።
የሚማሩ ሰዎች ካሉ ትንሽ ላዳምጥ ከመወሰኔ በፊት።
አይ አብሽሪ። እሺ ጥያቄ አለ?
መርሐባ።
እሺ እኔ ልቀጥል።
ሰላም አለይኩም።
ከታች ያለችው
ቆይ አንዴ።
ሀያት፣ የሀይቋ ሀያት ጥያቄ ያለሽ ከደሴ በኋላ ያለው ማለት ነው። ከሀይቅ በኋላ ደግሞ መርሳ፣ ውርጌሳ፣ ወልዲያ የሚባል ሀገር ያለበት ማለት ነው። እሺ ጥያቄሽ ምንድን ነው?
እሺ መርሀባ ሁሱ፣ ጀዛከላሁ ኸይርን። የእኔ ጥያቄ አንደኛ አንድ ሰው ምንም ነገር ሳያጠፋ ያንን ሰው በመጥፎ ነገር መሳደብ፣ ያልሰራውን ነገር ሰርቷል ብሎ ሰውን ማስቀየም እንዴት ይታያል? በጣም ወላሂ ሰባበሩኝ ሁሱ፣ ምንም ባልሰራሁት ነገር።